ይህ የኢትዮ ግዕዝ horoscope ቻናል ነው። ለሳጅታሪየስ ሐምሌ 2017 የገንዘብ ሚስጥሮች፣ ፍቅር እና ጠቃሚ ምክሮች። ሰላም ለእናንተ ይሁን የተወደዳችሁ የኢትዮ ግዕዝ የ horoscope ቻናል ተከታታዮች፣ እንኳን ወደ ዛሬው ወርሃዊ ልዩ ዝግጅታችን በሰላም መጣችሁ። ዛሬ በተለይ ለጥበበኛውና ለጀብደኛው ቀስተኛ ሳጅታሪየስ ምልክት ተወላጆች ለሐምሌ 2017 ወር የተዘጋጀውን ወርሃዊ የኮከብ ትንበያ ይዘንላችሁ ቀርበናል። በዚህ ወር የሳጅታሪየስ ተወላጆች እጅግ በጣም ጥሩ በሆነ ስኬት ላይ ናችሁ። ተጽዕኖ ፈጣሪ እንቅስቃሴዎችን እያደረጋችሁ፣ አስፈላጊ የገንዘብ ድጋፍን እየሳባችሁ፣ እንዲሁም እውነተኛ ማንነታችሁንና ፍላጎቶቻችሁን በነፃነት እየኖራችሁ ነው። ይህ ወር ለእናንተ የድብቅ ሥራዎች፣ የጥልቅ ግንኙነቶች እና ትልልቅ የገንዘብ ዕድሎች ወር ነው። ይህን ቪዲዮ እስከ መጨረሻው በመከታተል በዚህ ወር ሊያጋጥሟችሁ ስለሚችሉ ታላላቅ ለውጦች፣ ዕድሎች እና ማስጠንቀቂያዎች ሰፊ ግንዛቤ ያገኛሉ። ስለዚህ አብራችሁን ቆዩ። የተሻሉ መረጃዎችን ወደ እናንተ ለማድረስ ያግዘን ዘንድ ቻናሉን subscribe፣ like እና share ያድርጉ። ክፍል 1፦ የኃይልና የድብቅ ሥራ ወር። የተወደዳችሁ የሳጅታሪየስ ተወላጆች፣ ሐምሌ 2017ን በከፍተኛ ጉልበትና ስኬት ነው የምትጀምሩት። ይህ ወር በተለይ እስከ ሐምሌ 22 ድረስ ፀሐይ ከገዥ ፕላኔታችሁ ጁፒተር ጋር በመሆን በካንሰር ምልክት ስር ይገኛሉ። ይህም ትኩረታችሁን ወደ ድብቅ ሥራዎችና ምስጢራዊ ጉዳዮች ያደርገዋል። አንዳንድ ምርጥ ሥራዎቻችሁን የምትሰሩት ከመጋረጃ ኋላ፣ ከጓዳ ውስጥ ወይም እጅግ በጣም ምስጢራዊ በሆኑና በብቸኝነት በሚታወቁ ክበቦች ወይም ምግብ ቤቶች ውስጥ በሚደረጉ ውይይቶች አማካኝነት ይሆናል። ሐሳቦቻችሁ አሁን ባለው ዋጋቸው ከፕላቲነም ወርቅ በላይ የሚመዝኑ ስለሆኑ የእነሱን ዋጋ ዝቅ አድርጋችሁ እንዳትመለከቱ። ስለዚህ የምስጢር ስምምነቶችን በሚገባ ተጠቅማችሁ የአእምሮአዊ ንብረታችሁን አጥብቃችሁ እንድትጠብቁ በጥብቅ ይመከራል። የእናንተ ሐሳቦች ትልቅ ዋጋ ያላቸውና ወደፊትም የላቀ ጥቅም የሚያመጡ ስለሆኑ በቅንነትና በጥንቃቄ ልትጠብቋቸው ይገባል። አንድ ቁልፍ ጥያቄ፣ በችሎታችሁ ላይ ተባባሪ የሆኑና የሚደግፏችሁ ሰዎች እነማን ይሆናሉ? ቀስተኛው ሳጅታሪየስ ሆይ፣ ምንም አይነት ግምቶችን አትስጡ፣ ለሁሉም ነገር ክፍት ሁኑ። የተሻሉ መረጃዎችን ወደ እናንተ ለማድረስ ያግዘን ዘንድ ቻናሉን subscribe፣ like እና share ያድርጉ። ክፍል 2፦ ያልተጠበቁ ለውጦች በግንኙነት። የሐምሌ 7ቱ የፕላኔቶች እንቅስቃሴ በተለይ ዩራነስ ወደ ጀሚኒ ምልክት በመግባት እና ለ4 ወራት ያህል በሽርክና ቤታችሁ ማለትም በሰባተኛው ቤታችሁ ላይ መቆየቱ በግንኙነቶቻችሁ ውስጥ ያልተጠበቁ ለውጦችን ሊያስነሳ ነው። ይህ እንደ አዲስ የሽርክና ግንኙነቶች መፈጠር ወይም ነባር ግንኙነቶች ያልተጠበቁ አቅጣጫ መያዝ። ይህ በ2018 በሚያዝያ ወር ለሚጀምረው የ7 ዓመት የዩራነስ በጀሚኒ ውስጥ የመቆየት ዑደት የቅድመ እይታ ስለሆነ አሁን የሚሰማችሁ ለውጦች በሙሉ በሚቀጥለው ዓመት ሙሉ ለሙሉ ለሚጀምሩት ትልልቅ ለውጦች እንደ ማስጠንቀቂያ ወይም እንደ መንቀጥቀጥ ሊሰማችሁ ይችላል። ጠቃሚ ምክር፦ ሰዎች ምን ይላሉ ወይም አካባቢው ምን ያስባል የሚለውን አስተሳሰብ እርሱት። በአሁኑ ወቅት ግንኙነቶቻችሁን የምትመሩበት መንገድ ላይ ፈጠራ ያላቸው መፍትሄዎችን መፈለግ ከፍርሃትና ከጭንቀት በተለይ ደግሞ ከመተው ስሜትና ከራስ መተማመን ማጣት ሊታደጋችሁ ይችላል። ይህ አሁን የጀመረው ለውጥ በረጅም ጊዜ ለግንኙነቶቻችሁ መረጋጋትና ብስለት ጠቃሚ ነው። ከዚህ በተጨማሪ ሐምሌ 4፣ 13 እና 30 ላይ ኔፕቱን፣ ሳተርን እና ቺሮን በሙሉ በአሪየስ ምልክት ውስጥ ወደ ኋላ ይመለሳሉ። ይህ ደግሞ በአምስተኛው ቤታችሁ ላይ ትኩረት ያደርጋል። ይህ ቤት የፍቅር፣ የዝና እና የራስን የመግለጽ ቤት ነው። በዚህ 5 ወር ዑደት ውስጥ ፈጠራችሁ ለውስጣዊ ሰላማችሁና ለመልቀቂያ ስሜታችሁ ትልቅ ሚና ይጫወታል። ግንኙነት ግቦቻችሁን ለጊዜው በግል እንድትይዙ ይመከራል።
የተሻሉ መረጃዎችን ወደ እናንተ ለማድረስ ያግዘን ዘንድ ቻናሉን subscribe፣ like እና share ያድርጉ። ክፍል 3 የካንሰር ወርና የመዋሃድ ፍላጎት በሐምሌ 2017። እስከ ሐምሌ 22 ድረስ ፀሐይ በካንሰር ምልክትና በቅርብ ትስስር ስምንተኛው ቤታችሁ ውስጥ ትገኛለች። ይህ ጊዜ ትኩረት የሚሻና ጥልቅ ጊዜ ነው። ሌሎች ሁሉ የበጋውን ወቅት በደስታና በጨዋታ እያሳለፉ ሳለ እናንተ ግን በራሳችሁ ውስጥ እየተሸጎጣችሁ በአንድ ቁልፍ ሰው ወይም ፕሮጀክት ላይ ሙሉ ትኩረታችሁን ታፈሳላችሁ። የሳጅታሪየስ ተወላጆች ለዚህ ሁኔታ ተለማመዱ። ምክንያቱም ገዢ ፕላኔታችሁ ታላቁ ጁፒተር ደግሞ በካንሰር ውስጥ ነው የሚገኘው። እናም እስከ ሰኔ 30 ጥሉት አንድ ዓመት ሙሉ ትልቅ በሆነ የገንዘብ ወይም የሙያ ሥራ ላይ ሙሉ በሙሉ ልትጠመዱ ትችላላችሁ። ይህ ኢንቨስትመንት በጣም መልካም ፍሬ ያፈራላችኋል። እንዲሁም ጥልቅና ለውጥ አምጪ የሆኑ ውስጣዊ ስራዎችን ልትሰሩ ወይም የአንድ ቁልፍ ግንኙነትን ተለዋዋጭነት ልትቀይሩ ትችላላችሁ። ጁፒተር የቁማርተኛ ፕላኔት ቢሆንም በዚህ ትክክለኛነት በሚጠይቀው ስምንተኛ ቤት ውስጥ ሊወሰዱ የሚገባቸው ስጋቶች በሙሉ በስሌት ላይ የተመሰረቱና በጥንቃቄ የታሰቡ ብቻ ናቸው። ጠቃሚ ምክር: ይህንን ሁሉ ብቻችሁን ልትቋቋሙት አይገባም። ስምንተኛው ቤት የመዋሃድ፣ የመሰባሰብ እና የጋራ ጥቅሞች ግዛት ነው። ይህ አንድነት ስሜታዊ፣ ወሲባዊ ወይም ገንዘባዊ ሊሆን ይችላል። ትኩረታችሁን ወደ ሽርክና አፍስሱ። የፍቅር ግንኙነት ላይ የተመሰረተም ሆነ የንግድ ሥራ ላይ የተመሰረተ የካንሰር ወር ለጋራ ሥራዎች እና ለረጅም ጊዜ የገንዘብ ዋስትና የሚሰጥ ተቀናቃኝ ገቢ ለመፍጠር ምቹ ጊዜ ነው። የተሻሉ መረጃዎችን ወደ እናንተ ለማድረስ ያግዘን ዘንድ ቻናሉን subscribe፣ like እና share ያድርጉ። ክፍል 4 የሐምሌ 2017 የገንዘብ ሆሮስኮፕ። የገንዘብ ጉዳይ ላይ ስንመጣ የሳጅታሪየስ ተወላጆች በዚህ ሐምሌ ወር አስማቱ ሁሉ ከጀርባ እየተዘጋጀ ነው። ፀሐይና ታላቁ ጁፒተር በካንሰር ውስጥ በመሆን የጋራ ሥራዎችና የረጅም ጊዜ ሀብት ቤታችሁን ማለትም ስምንተኛውን ቤታችሁን እስከ ሐምሌ 22 ድረስ እያሞቁት ነው። ጁፒተር ደግሞ እስከ 2028 አጋማሽ ድረስ እዚሁ ይቆያል። በተጨማሪም ሳተርን፣ ኔፕቱን እና ቺሮን በዝናና የፈጠራ ቤታችሁ በአምስተኛው ቤት ወደ ኋላ ስለሚመለሱ ይህ ወር ስለ ስልት እንጂ ስለ ትልቅ ማሳያ አይደለም። በጸጥታ ገንቡ፣ በድብቅ ተነጋገሩ እና ገና በይፋ ማውጣት የማያስፈልገው ድል ለማግኘት በትጋት ስሩ። የአእምሯዊ ንብረታችሁ አሁን በተለይ እጅግ በጣም ውድ ሊሆን ይችላል። ስኬቶቻችሁን በይፋ ከመናገር ለመቆጠብ ሊከብዳችሁ ይችላል፣ ምክንያቱም ማርስ በቪርጎ ምልክት ውስጥ በመሆን 10ኛውን የሙያና የስልጣን ቤታችሁን እስከ ነሐሴ 6 ድረስ እያነቃቃች ነው። ይህም የሙያ ምኞታችሁን ከፍ ያደርጋል፣ እንዲሁም ሙያዊ ጫናን ይጨምራል። ሜርኩሪ ከሐምሌ 18 እስከ ነሐሴ 11 ወደ ኋላ ስለሚመለስ retrograde ቁልፍ ውሳኔዎች፣ ስምምነቶች ወይም የጉዞ ዕቅዶች በሙሉ ተጨማሪ ጊዜና ቅድመ ዝግጅት ያስፈልጋቸዋል። ስለዚህ የችኮላ ውሳኔዎችን ከማድረግ ተቆጠቡ። ጥንቃቄ፣ ስልት እና ትዕግስት ለዚህ ወር መርሆቻችሁ ይሁኑ። በመጨረሻም ውድ የሳጅታሪየስ ቤተሰቦች፣ አሁን ወደ ሐምሌ 2017 የሳጅታሪየስ ወርሃዊ ሆሮስኮፕ ማጠቃለያ ደርሰናል። በዚህ ወር ስኬት በጸጥታና ከጀርባ በሚደረጉ ስራዎች ይመጣል። አእምሯዊ ንብረታችሁን አጥብቃችሁ ጠብቁ። በግንኙነቶቻችሁ ውስጥ ለሚከሰቱ ያልተጠበቁ ለውጦች ክፍት ሁኑ እና አዳዲስ ሽርክናዎችን ለመቀበል ዝግጁ ሁኑ። የካንሰር ወር ለጥልቅ ግንኙነቶች፣ ለጋራ ስራዎችና ለገንዘብ ነው። አስታውሱ፣ ቁልፍ ውሳኔዎችን ከማድረግዎ በፊት ጊዜ ወስደው ያሰላስሉ፣ በተለይ ሜርኩሪ ወደ ኋላ ስለሚመለስ። ይህ ወር ለእናንተ ትልልቅ የውስጥ ለውጦች እና የፋይናንስ እድገት ወር ነው። ብልህነት፣ ትዕግስት እና ትብብርን በመጠቀም ይህን ወር በታላቅ ስኬት ልታጠናቅቁ ትችላላችሁ። የተወደዳችሁ የኢትዮ ግዕዝ ሆሮስኮፕ ቻናል ተከታታዮች፣ ይህን ቪዲዮ ከወደዳችሁት like፣ share በማድረግ ለሌሎች እንዲደርስ፣ ቻናላችንን ገና subscribe ያላደረጋችሁ ደግሞ አሁኑኑ subscribe በማድረግ የደወል ምልክቷን በመጫን በየጊዜው የምንለቃቸው የኮከብ ትንበያ ቪዲዮዎች እንደሚደርሷችሁ እርግጠኛ ሁኑ። መልካም ሐምሌ 2017 ወር ተመኘንላችሁ። በሚቀጥለው ወር በሌላ የኮከብ ትንበያ እንገናኝ። ሰላም ለእናንተ ይሁን።